ሰላም ጤና ይስጥልኝ ክቡራት ቻናል ገጽ ተከታታዮች፣ እንደምናላችሁ። እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ለፀጉራችሁ ለፈጣን እድገት መመገብ ያለባችሁን ዋና ዋና 8 ምግቦችን በዚህ ቪዲዮ ላይ እነግራችኋለሁኝ። በተጨማሪም ደግሞ የፀጉር መሳሳት፣ መነቃቀል፣ መበጣጠስ እናም መጎዳት በምን ምክንያትስ ይከሰታል የሚለውን በዚህ ቪዲዮ ላይ በስፋት የማብራራ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ በጣም ሰፊና ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ በ comment ላይ አስፍሩልኝ፣ የምመልስላችሁ ይሆናል። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። የፀጉር መጎዳት ወይም ደግሞ የፀጉር መጥፋት በተለያዩ ምክንያቶች ሊከሰትባችሁ ይችላል ማለት ነው። ዋነኛው ምክንያት ግን የአመጋገብ ወይም ደግሞ የምግብ እጥረት ወይም የቫይታሚን እጥረቶች የፀጉር መጥፋትን ያስከትላሉ። ለፀጉር መጥፋት አስተዋጽኦ የሚያደርጉ የተለያዩ ምክንያቶች አሉ። በቅድሚያ እነሱን ልንገራችሁ። አንደኛ የፀጉር መጥፋት ወይም ደግሞ መርገፍ በዘር ይተላለፋል። ራሰ በረሃማነትን እናም የፀጉር መሳሳትን ከሚያስከትሉት በጣም የተለመዱ ምክንያቶች ውስጥ አንዱ በዘር የሚተላለፍ ነው። የፀጉር መርገፍ በቤተሰባችሁ ውስጥ የሚከሰት ከሆነ ወደ ልጅም የመተላለፍ እድሉ ከፍተኛ ነው። ሁለተኛ ደግሞ የሆርሞን መዛባት ነው። በጉርምስና ወቅት፣ በእርግዝና ወቅት ወይም ደግሞ በማረጥ ወቅት የሚከሰቱ የሆርሞን መዛባት ለፀጉር መነቃቀልናም መሳሳት አስተዋጽኦ ያደርጋሉ። በወንዶች ውስጥ የ dihydrotestosterone ወይም ደግሞ DHT የተባለው ሆርሞን ብዙውን ጊዜ በወንዶች ላይ ራሰ በረሃማነትን ያስከትላል። ሶስተኛ ደግሞ የሕክምና ወይም ደግሞ የጤና ችግሮች ነው። እንደ የታይሮይድ መታወክ፣ alopecia areata እናም ራስን የመከላከል በሽታዎች ወይም ደግሞ autoimmune disease ያሉ አንዳንድ የጤና እክሎች የፀጉር መርገፍን ሊያስከትሉ ይችላሉ። ድንገተኛ ወይም ደግሞ ከባድ የፀጉር መርገፍ ካጋጠማችሁ የጤና ባለሙያን ማማከር አስፈላጊ ነው። አራተኛ ደግሞ ጭንቀት ነው። ጭንቀት መደበኛውን የፀጉር እድገት ዑደትን በማስተጓጎል የፀጉር መርገፍን ያስከትላል። ስር የሰደደ ጭንቀት telogen effluvium ወደሚባል በሽታ ያስከትላል። በዚህ ጊዜ የፀጉር መርገጫዎች ያለ ጊዜው ከወትሮው በበለጠ ይረግፋሉ። አምስተኛ ደግሞ የተመጣጠነ ምግብ እጥረት ነው። እንደ ብረት ወይም ደግሞ iron፣ zinc እናም ቫይታሚን ዲ ያሉ አስፈላጊ ንጥረ ነገሮች እጥረት ለፀጉር መሳሳትና ራሰ በረሃማነት አስተዋጽኦ ያደርጋሉ። ጤናማ የፀጉር እድገትን ለመጠበቅ የተመጣጠነ ምግብን መመገብ አስፈላጊ ነው። ስድስተኛ ደግሞ አንዳንድ መድኃኒቶች ናቸው። እንደ የኪሞቴራፒ መድኃኒቶች፣ ደምን ለማቅጠን የሚረዱ መድኃኒቶች እናም ለመንፈስ ጭንቀት የሚታዘዙ መድኃኒቶች የጎንዮሽ ጉዳታቸው የፀጉር መርገፍን ያስከትላል። ከመድኃኒት ጋር የተያያዘ የፀጉር መርገፍን በተመለከተ ከሐኪም ጋር መነጋገር አስፈላጊ ነው። ሰባተኛ ደግሞ የፀጉር አሰራር አይነቶች ናቸው። የተወሰኑ የፀጉር አሰራር ዘዴዎች ለምሳሌ ጥብቅ የሆነ የፀጉር አሰራርን መሰራት ወይም ደግሞ የሙቀት ማስተካከያ መሳሪያዎችን ደጋግሞ መጠቀም ፀጉራችሁን ይጎዳል፣ እንዲሁም ለፀጉር መሳሳት ይዳርጋል። ስምንተኛ ደግሞ የእድሜ ሁኔታችሁ ነው። በእድሜ እየገፋን ስንሄድ ፀጉራችን በተፈጥሮ እየሳሳ ለመጥፋት የተጋለጠ ይሆናል። ይህ የእርጅና ሂደት የተለመደ አካል ነው። ስለዚህ በእነዚህ ሁላ ሁኔታዎች የፀጉር መርገፍ፣ መሳሳትና መነቃቀል ይከሰታል ማለት ነው። በአጠቃላይ የፀጉር መርገፍ በተለያዩ ምክንያቶች ሊከሰት ይችላል። እናም መንስኤውን ለማወቅ የቆዳ ሕክምና ባለሙያን ማማከር እናም ተስማሚ የሕክምና አማራጮችን ለማወቅ አስፈላጊ ነው ማለት ነው። ታዲያ በዚህ ቪዲዮ ላይ የፀጉር መነቃቀልን፣ መበጣጠስን፣ ራሰ በረሃማነትን፣ መርገፍን ለመከላከል መመገብ ያለባችሁን 8 ወሳኝ ምግቦችን አሁን እነግራችኋለሁኝ። አንደኛ አቮካዶ ነው። አቮካዶ በጤናማ ስብ በተለይም እንደ oleic acid ያሉ Monounsaturated fat የበለጸገ ነው። ይህም የራስ ቆዳንናም የፀጉር ስርን በመመገብ ለፀጉር እድገትናም የፀጉር መርገፍን በመከላከል ጤናማ ፀጉርን ለመጠበቅ በጣም አስፈላጊ ነው። አቮካዶን መመገብ የፀጉርን እርጥበትናም ጥንካሬን ለመጠበቅ ይረዳል። ይህም የፀጉር የመሰባበርናም ለራሰ በረሃማነት ተጋላጭነትን ይቀንሳል። አቮካዶ በቫይታሚንና ማዕድናት የበለጸገ ሲሆን ለፀጉር ጤንነት ጠቃሚ ነው። የ oxidative ውጥረትን ለመከላከልና ጤናማ የራስ ቆዳን ለመጠበቅ የሚረዳ antioxidants በሆነው ቫይታሚን ኢ የበለጸገ ነው። ቫይታሚን ኢ በተጨማሪም የራስ ቅል የደም ዝውውርን ያሻሽላል። የፀጉር follicles በቂ የምግብ አቅርቦት እንዲያገኙም ያደርጋል። በተጨማሪም አቮካዶ በቫይታሚን ሲ የበለጸገ ሲሆን ይህም ለፀጉር እድገት አስፈላጊ የሆነውን collagen ን ለማምረትም ይረዳል። አቮካዶ በ biotin የበለጸገ ሲሆን biotin ደግሞ ቫይታሚን B7 በመባል ይታወቃል። በቂ የሆነ የ biotin መጠን የፀጉር መርገፍን ለመከላከል፣ የፀጉርን ዘለላን ለማጠናከርና አጠቃላይ የፀጉርን ጤንነት ለማሻሻል ይረዳል። አቮካዶ በ omega 3 fatty acid የበለጸገ ነው። እብጠትን ለመከላከል ይረዳል። የራስ ቅል እብጠት የፀጉርን እድገት በማደናቀፍ ወደ የፀጉር መነቃቀል ስለሚያስከትል አቮካዶን መመገብ የራስ ቆዳን እብጠትን በመቀነስ ለፀጉር follicle እድገት ጤናማ አካባቢን ይፈጥራል። አቮካዶ በተፈጥሮው እርጥበት አዘል ሲሆን ፀጉርንም ሆነ የራስ ቅልን እርጥበት እንዲያገኝ ይረዳል። የደረቀ የራስ ቆዳ ወደ ፀጉር መሰባበርናም የፀጉር መሳሳትን ያስከትላል። አቮካዶን በአመጋገባችሁ ውስጥ በማካተት የራስ ቆዳን እርጥበት ለመጠበቅናም እነዚህን ችግሮችን ለመከላከል ይረዳል። በመጨረሻም ጤናማ የፀጉር እድገትን ለመጠበቅም ይረዳል። ከመመገብ ባሻገር አቮካዶን በፀጉራችሁ ላይ በቀጥታ መጠቀምም ለፀጉራችሁ አስደናቂ የሆነ ጥቅምን ይሰጣል። አቮካዶ በቫይታሚን ኢ፣ በቫይታሚን ኤ እናም በቫይታሚን ሲ የበለጸገ ነው። እነዚህ ቫይታሚኖች ደግሞ ለፀጉር እድገት አስተዋጽኦ ያደርጋሉ እናም የፀጉር መነቃቀልን በመከላከልና በ free radicals የሚደርሰውን ጉዳት ለመቀነስ ይረዳሉ እናም ለፀጉራችሁ አጠቃላይ ጤንነት አስተዋጽኦ ያደርጋሉ። አቮካዶ ከፀጉራችሁ ስር እስከ ጫፍ ድረስ ፀጉርን ለመመገብና የፀጉራችሁን እርጥበትን ለመጠበቅም ይረዳል። የአቮካዶ ዘይት ወደ የፀጉር ዘለላ ውስጥ ዘልቀው በመግባት የፀጉራችሁን እርጥበትን ለመጠበቅናም ለስላሳ ፀጉርም እንዲኖራችሁ ፀጉራችሁ አንጸባራቂ እንዲሆንም ያደርጋል። አቮካዶ በ biotin የበለጸገ ሲሆን የፀጉርን ዘለላን ለማጠናከርናም የፀጉርን እድገትን ለማፋጠን በሚረዳ በቫይታሚን ቢም የበለጸገ ነው። አቮካዶን አዘውትሮ መጠቀም የፀጉር መሰባበርንናም የፀጉር መሰነጣጠቅን ለመከላከልም ይረዳል። በዚህም ምክንያት ጠንካራናም ጤናማ ፀጉር እንዲኖራችሁም ያደርጋል። አቮካዶ በቫይታሚንናም በ antioxidant ኦች የበለጸገ ነው። ፎሮፎርንናም የፀጉር ድርቀትንም ለመከላከል ይረዳል። አቮካዶ በጤናማ ስብናም በጤናማ ቅባቶች የበለጸገ ሲሆን ይህም ለፀጉር እድገት አስፈላጊ የሆኑ ንጥረ ነገሮችን ለመመገብናም የፀጉራችሁን እርጥበትን ለመጠበቅም ይረዳል። አቮካዶ ቫይታሚን ዲ እናም ቫይታሚን ኢ እንዲሁም እንደ ፖታሺየም እና ማግኒዥየም ባሉ ማዕድናት የበለጸገ ስለሆነ ፀጉርን ለማጠናከርናም የፀጉር መሰባበርንም ይከላከላል። አቮካዶን በፀጉራችሁ ላይ አዘውትራችሁ መጠቀም ጤናማ እናም ጠንካራ ፀጉርም እንዲኖራችሁ ያደርጋል። አቮካዶ በ antioxidants የበለጸገ ሲሆን ይህም የራስ ቅል ላይ የደም ዝውውርን በማሻሻል የፀጉር እድገትን ያፋጥናል ማለት ነው። ስለዚህ አቮካዶ በአመጋገባችሁ ውስጥም በቀጥታ በፀጉር ላይ መጠቀምም ለፀጉራችሁ እድገት ድንቅ አስተዋጽኦን ያደርጋል። ሁለተኛ ስኳር ድንች ነው። ስኳር ድንች በበርካታ ቫይታሚኖችና ማዕድናት የበለጸገ ሲሆን ይህም የፀጉር መነቃቀልና መርገፍን ለመከላከልና ጤናማ የፀጉር እድገትን ለመጠበቅም ይረዳል። ስኳር ድንች በቫይታሚን ኤ የበለጸገ ሲሆን ይህም የፀጉር ሴሎችን ጨምሮ የሰውነታችሁን ሴሎችን እድገት ለማፋጠን ይረዳል። ቫይታሚን ኤ በተጨማሪም የራስ ቆዳንናም የፀጉር ስርን በመመገብ የፀጉር ድርቀትን ይከላከላልናም ለጤናማ የፀጉር እድገትም አስፈላጊ ነው። ስኳር ድንች በቫይታሚን ሲ የበለጸገ ሲሆን collagen ን ለማምረት ጠቃሚ ነው። Collagen የፀጉርን ዘለላ ለማጠናከርናም የፀጉርን እድገትን ለማፋጠን ይረዳል። ቫይታሚን ሲ የፀጉር ህዋሳትን ከጉዳት እናም እብጠትም ለመከላከል ይረዳል። ስኳር ድንች ቫይታሚን B6፣ biotin ወይም ደግሞ ቫይታሚን B7 እናም folate ን ጨምሮ የበርካታ ቢ ቪታሚኖች አይነቶች የበለጸገ ነው። እነዚህ ቫይታሚኖች የራስ ቅል ላይ የደም ዝውውርንም ለማሻሻል ይረዳሉ። ይህም የፀጉር follicle ለጤናማ እድገት በቂ የሆነ የተመጣጠነ ንጥረ ነገርናም የኦክስጅን አቅርቦትን እንዲያገኙ ያግዛሉ። ቫይታሚን ቢ የፀጉር መሰባበርን ለመከላከል እናም ጠንካራ እናም አንጸባራቂ ፀጉርን ለመጠበቅም ይረዳል። ስኳር ድንች በ iron የበለጸገ ሲሆን iron ደግሞ ለጤናማ ፀጉር እድገት አስፈላጊ የሆነ ማዕድን ነው። Iron ኦክስጅን ወደ ፀጉር follicles እንዲሄድ ይረዳል። የፀጉር እድገትን ያፋጥናል እናም የፀጉር መርገፍንም ይከላከላል። የ iron እጥረት ወደ የፀጉር መሳሳት ሊያስከትል ስለሚችል በ iron የበለጸጉ ምግቦችን እንደ የስኳር ድንች በአመጋገባችሁ ውስጥ ማካተት የፀጉር መርገፍን ይከላከላል። ስኳር ድንች በ antioxidants የበለጸገ ነው። እንደ beta carotene ያሉ antioxidant ኦችን የሚይዝ ሲሆን ይህም በ free radicals ምክንያት ከሚያስከትሉት ጉዳት የፀጉር ህዋሳትን ይከላከላል። Free radicals የፀጉርን ዘለላ በማዳከም ለፀጉር መነቃቀል አስተዋጽኦ ያደርጋሉ። ስለዚህ እንደ ስኳር ድንች ያሉ በ antioxidants የበለጸጉ ምግቦች መመገብ የፀጉር መርገፍን ለመከላከል እናም ጤናማ የፀጉር እድገትን ለመጠበቅ ይረዳል። ሶስተኛ ካሮት ነው። ካሮት እጅግ በጣም ጥሩ የ beta carotene ምንጭ ሲሆን beta carotene በሰውነታችን ወደ ቫይታሚን ኤ ይቀየራል። ለፀጉራችን ጤና በጣም ጠቃሚ ነው። ቫይታሚን ኤ በሴሎች እድገት ውስጥ ወሳኝ ሚናን ይጫወታል። ይህም የፀጉር አምፖሎችን የሚሰሩትን ሴሎችን ጨምሮ የራስ ቅልን እርጥበትን የሚያመርትናም የፀጉር ዘርፎችን ጤናማ እናም የተመጣጠነ ምግብ የሚጠብቅ sebum የተባለ የቅባት ንጥረ ነገርን ለማምረትም ይረዳል። የቫይታሚን ኤ እጥረት ወደ ደረቅ አሰልቺ ፀጉር ሊያመራ አልፎ ተርፎም የፀጉር መርገፍን ሊያስከትል ይችላል። በአመጋገባችሁ ውስጥ ካሮትን ማካተት ጤናማ ፀጉርን ለመጠበቅ በቂ የሆነ የቫይታሚን ኤ መጠን እንዲኖራችሁ ይረዳል። ካሮት እንደ beta carotene፣ lutein እናም zeaxanthin ባሉ antioxidants የበለጸገ ነው። እነዚህ antioxidant ኦች የፀጉር ህዋሶችን free radicals ከሚያስከትሉት ጉዳት ለመከላከልም ይረዳሉ። Free radicals በፀጉር ህዋስ ውስጥ ያሉትን ጨምሮ የሰውነታችሁን ሴሎችን ሊጎዱ የሚችሉ ያልተረጋጉ ሞለኪውሎች ሲሆኑ የፀጉር መሳሳትናም ራሰ በረሃማነትን ያስከትላሉ። እንደ ካሮት ያሉ በ antioxidants የበለጸጉ ምግቦችን መመገብ free radical ኦችን በማጥፋት ጤናማ የፀጉር እድገትን ለመጠበቅም ይረዳል። ካሮት በቫይታሚን ሲ የበለጸገ ሲሆን ይህም ለ collagen ምርት አስፈላጊ ነው። Collagen የፀጉርን ዘለላ ለማጠናከርና የመለጠጥ ችሎታውን ለማሻሻል፣ የፀጉር መበጣጠስን ለመከላከልና ጤናማ የፀጉር እድገትን ለመጠበቅ የሚረዳ ፕሮቲን ነው። ቫይታሚን ሲ የራስ ቅል ላይ የደም ዝውውርን ለማሻሻል ይረዳል። ይህም የፀጉር follicles ለተሻለ እድገት በቂ የሆነ የተመጣጠነ ንጥረ ነገር አቅርቦትን እንዲያገኙ ያደርጋል። ካሮት በቫይታሚን B7 ወይም ደግሞ በ biotin የበለጸገ ሲሆን ይህ ደግሞ ለጤናማ ፀጉር እድገት አስፈላጊ ነው። Biotin የፀጉር ዋና መዋቅራዊ አካል የሆነውን keratin ን የመሰሉ ፕሮቲን የተዋቀረባቸው አሚኖ አሲዶችን metabolize ለማድረግ ይረዳል። የ biotin እጥረት ለፀጉር መሳሳትና ለፀጉር መርገፍ አስተዋጽኦ ያደርጋል። ስለዚህ በ biotin የበለጸጉ ምግቦችን እንደ ካሮትን በአመጋገባችሁ ውስጥ ማካተት ጤናማ የፀጉርን እድገትን ለመጠበቅ ይረዳል። ካሮት በ iron የበለጸገ ሲሆን iron ደግሞ ጤናማ ፀጉርን ለመጠበቅ አስፈላጊ የሆነ ማዕድን ነው። Iron ኦክስጅን ወደ ፀጉር follicles በበቂ ሁኔታ እንዲደርስ ያደርጋል። የፀጉር እድገትን ያፋጥናል እናም የፀጉር መርገፍንም ይከላከላል። የ iron እጥረት የፀጉር መሳሳትን ያስከትላል። ስለዚህ እንደ ካሮት ያሉ በ iron የበለጸጉ ምግቦችን መመገብ ጠንካራ እናም ጤናማ ፀጉር እንዲኖራችሁ ይረዳል ማለት ነው። አራተኛ ደግሞ ለውዝ ነው። ለውዝ biotin ወይም ደግሞ ቫይታሚን B7፣ niacin ወይም ደግሞ ቫይታሚን B3 እናም folate ወይም ደግሞ ቫይታሚን B9ን ጨምሮ በበርካታ ቢ ቪታሚኖች የበለጸገ ነው። እነዚህ ቫይታሚኖች ጤናማ የፀጉር እድገትን ለመጠበቅ አስፈላጊ ናቸው። በተለይም biotin የፀጉርን ዘለላን ለማጠናከር እናም የፀጉር መበጣጠስን ለመከላከል ጠቃሚ ነው። Niacin ደግሞ የራስ ቅልን የደም ዝውውርን ለማሻሻል ይረዳል። ይህም የፀጉር follicles በቂ የሆነ የተመጣጠነ ምግብ አቅርቦት እንዲያገኝ ያደርጋል። ለውዝ በፕሮቲን የበለጸገ ሲሆን ይህም የራስ ቆዳ እናም የፀጉር ስር ህብረ ህዋሳትን ለመገንባትና ለመጠገን አስፈላጊ ነው። ፕሮቲን የፀጉር ዋና አካል ነው። ስለዚህ በአመጋገባችሁ ውስጥ በቂ መጠን ያለው ፕሮቲንን ማካተት ጤናማ የፀጉር እድገትን ለመጠበቅናም የፀጉር መርገፍን ለመከላከልም ይረዳል። ለውዝ እንደ ቫይታሚን ኢ እናም ሴሊኒየም ባሉ antioxidant ኦች የበለጸገ ሲሆን ይህም የፀጉር ህዋሳትን ከ free radical ኦች ጉዳት ይከላከላል። Free radicals የፀጉራችሁን ክፍል በማዳከም የፀጉር መበጣጠስን ያስከትላል። Antioxidants free radical ን ለማስወገድ እናም ለጤናማ የፀጉር እድገት አስፈላጊ ነው። አምስተኛ ደግሞ ተልባ ነው። ተልባ በ antioxidants የበለጸገ ነው። የፀጉር follicles በ free radicals ከሚደርሰው ጉዳት ይከላከላል። በፀጉር follicles ላይ oxidative ውጥረትን በመቀነስ antioxidants የፀጉር መርገፍን ለመከላከል እናም ጤናማ የፀጉር እድገትን ለመጠበቅ ይረዳል። ተልባ በቫይታሚን ኢ፣ በቫይታሚን ቢ፣ በማግኒዥየም እና ዚንክ ያሉ በቪታሚኖችና ማዕድናት የበለጸገ ነው። እነዚህም ጤናማ ፀጉርን ለመጠበቅ ጠቃሚ ናቸው። እነዚህ ለፀጉር እድገትናም ጥንካሬ ጠቃሚ የሆኑ ንጥረ ነገሮች የፀጉርን follicle ን ለመመገብ፣ የፀጉር እድገትን ለማፋጠንናም የፀጉር መርገፍን ለመከላከልም ይረዳሉ። ተልባ የሰውነት እብጠትን ለመከላከል የሚረዳ ሲሆን የራስ ቅል ላይ የሚከሰትን እብጠትን ለመቀነስናም ጤናማ የፀጉር እድገትን ለመጠበቅም ይረዳል። በራስ ቅል ላይ የሚከሰት እብጠት የፀጉር መርገፍን ያስከትላል። ስለዚህ ተልባን አዘውትሮ መመገብ ይህንን ችግር ለመቋቋምናም የፀጉር መርገፍን ለመከላከልም ይረዳል። ተልባ የ omega 3 fatty acid ይዘት አለውናም የራስ ቅልን ጨምሮ በሰውነት ውስጥ ያለውን የደም ዝውውርን ለማሻሻል ይረዳል። የተሻሻለ የደም ዝውውር ደግሞ የፀጉር ክፍል በቂ የሆነ የተመጣጠነ ንጥረ ነገርናም የኦክስጅን አቅርቦት እንዲያገኝ ይረዳል። ይህም ለጤናማ ፀጉር እድገትናም የፀጉር መርገፍን ለመከላከል አስፈላጊ ነው። ስድስተኛ ደግሞ ምስር ነው። ምስር በፕሮቲን የበለጸገ ሲሆን ለጤናማ ፀጉር እድገት አስፈላጊ ነው። ፕሮቲን ደግሞ የፀጉር ገንቢ አካል ሲሆን በአመጋገባችን ውስጥ የፕሮቲን እጥረት መኖሩ ለፀጉር መበጣጠስናም ለፀጉር መነቃቀል በጣም የተጋለጠ እናም ደካማ ፀጉርን ያስከትላል። ምስርን አዘውትሮ መመገብ ሰውነታችሁ ጤናማ የፀጉር እድገትን ለመጠበቅ በቂ የፕሮቲን አቅርቦት እንዳለው ለማረጋገጥ ይረዳል። ምስር በ iron የበለጸገ ሲሆን ይህም ጤናማ የፀጉር follicle ን ለመጠበቅናም የፀጉርን እድገትን ለማፋጠን ጠቃሚ ነው። የ iron እጥረት የፀጉር መሳሳትን ያስከትላል፣ ምክንያቱም የደም ማነስን ያስከትላል። ይህ ደግሞ የፀጉርን መደበኛ የእድገት ዑደቱን ያስተጓጉለዋል። ምስርን በአመጋገባችሁ ውስጥ በማካተት የ iron እጥረትን ለመከላከልናም ጤናማ የፀጉር እድገትን ለመጠበቅ ይረዳል። ምስር በዚንክ የበለጸገ ሲሆን የፀጉር ጤንነትን ለመጠበቅ አስፈላጊ ማዕድን ነው፣ ዚንክ ማለት ነው። ዚንክ የፀጉራችሁን ስር ጤናማ ለማድረግ ይረዳል። እንዲሁም ለፀጉር ህብረ ህዋሳት እድገትንናም ጥገናም አስፈላጊ ነው። የዚንክ እጥረት የፀጉር መነቃቀልናም መሳሳትን ያስከትላል። ስለዚህ ምስርን መመገብ የዚህን ጠቃሚ ንጥረ ነገርን በበቂ መጠን ለማግኘት ይረዳል። ምስር በ biotin የበለጸገ ነው ወይም ደግሞ ቫይታሚን B7 በመባል ይታወቃል። ለጤናማ ፀጉር እድገት አስፈላጊ ነው። Biotin የፀጉርን ዘለላ ለማጠናከርና የፀጉርን አጠቃላይ ጤናን ለማሻሻልም ይረዳል። የፀጉር መርገፍ አደጋን ይቀንሳልና ለወፍራምና ለጠንካራ ፀጉርም አስፈላጊ ነው። በአመጋገባችሁ ውስጥ ምስርን ማካተት የ biotin አወሳሰድን ለመጨመርና ጤናማ የፀጉር እድገትን ለመጠበቅ ይረዳል። ምስር በፋይበርናም በ antioxidants የበለጸገ በመሆኑ አጠቃላይ የራስ ቆዳ ጤናን ለማሻሻልም ይረዳል። ለጤናማ የፀጉር እድገት ጤናማ የራስ ቆዳ በጣም አስፈላጊ ነው፣ ምክንያቱም ለፀጉር follicles ገንቢ አካባቢን ይሰጣል። ፋይበርናም antioxidants በጭንቅላታችን ላይ ያለውን እብጠትን በመቀነስ የደም ዝውውርን ለማሻሻልናም መርዛማ ንጥረ ነገሮችን ለማስወገድ ይረዳሉ። ሰባተኛ ደግሞ ባቄላ ነው። ባቄላ በፕሮቲን የበለጸገ ሲሆን ለጤናማ ፀጉር እድገት አስፈላጊ ነው። ፕሮቲን ፀጉርን ለማጠንከርናም አጠቃላይ የፀጉርን ጤና ለማሻሻል ይረዳል። በአመጋገባችሁ ውስጥ ባቄላን ማካተት ጤናማ የፀጉር እድገትን ለመጠበቅና የፀጉር መርገፍን በመከላከል ለሰውነታችሁ በቂ መጠን ያለው ፕሮቲንን ያቀርባል። ባቄላ በ iron ናም በዚንክ የበለጸገ ሲሆን እነዚህ ሁለት ጠቃሚ ማዕድናት ጤናማ ፀጉርን ለመጠበቅ ወሳኝ ሚናን ይጫወታሉ።
ብረት ወይም ደግሞ iron ኦክስጅንን ወደ ፀጉር ከረጢቶች ለማድረስ አስፈላጊ ሲሆን ዚንክ ደግሞ የፀጉር ህብረ ህዋሳትን ለማሳደግና ለመጠገን አስፈላጊ ነው። ባቄላን መመገብ የ iron ናም የዚንክ እጥረትን ለመከላከል ይረዳል። የ iron ናም የዚንክ እጥረት የፀጉር መርገፍና የፀጉር መሳሳትን ያስከትላል። ባቄላ ለፀጉር ጤንነት ጠቃሚ የሆኑትን biotin ን ወይም ደግሞ ቫይታሚን B7 እና folate ወይም ደግሞ ቫይታሚን B9ን ጨምሮ ጥሩ በቫይታሚን ቢዎች የበለጸገ ነው። Biotin የፀጉርን ዘለላ በማጠናከር እናም ለጤናማ የፀጉር እድገት አስፈላጊ ነው። እናም folate ደግሞ የራስ ቆዳን ጤናማ አካባቢ በመጠበቅ ለተሻለ የፀጉር እድገት ይረዳል። ባቄላን በአመጋገባችሁ ውስጥ ማካተት ጤናማ ፀጉርን ለመጠበቅ በቂ ቫይታሚን እያገኛችሁ መሆኑን ለማረጋገጥ ይረዳል። ባቄላ በፋይበር እናም በ antioxidants የበለጸገ ሲሆን ይህም የራስ ቆዳን አጠቃላይ ጤና ለመጠበቅ ይረዳል። ጤናማ የራስ ቆዳ ለጤናማ ፀጉር እድገት አስፈላጊ ነው፣ ምክንያቱም ለፀጉር follicles ገንቢ አካባቢን ይሰጣል። ፋይበር በጭንቅላታችሁ ላይ የሚከሰተውን እብጠትን ለመቀነስ ይረዳል። Antioxidants የራስ ቆዳን በ free radicals ከሚደርሰው ጉዳት ይከላከላል። ባቄላን መመገብ የራስ ቆዳን ጤንነት ለመጠበቅና የፀጉር መርገፍን የሚያስከትሉ ሁኔታዎችን ለመከላከልም ይረዳል። ስምንተኛ ደግሞ እንቁላል ነው። እንቁላል ለፀጉር እድገት አስፈላጊ በሆነው ፕሮቲን የበለጸገ ነው። ፀጉር keratin ከተባለ ፕሮቲን የተሰራ ነው። ስለዚህ በቂ መጠን ያለው ፕሮቲንን መመገብ ጤናማ የፀጉር ስርን ለመጠበቅና የፀጉር መርገፍን ለመከላከል ወሳኝ ነው። እንቁላል ቫይታሚን B7 ወይም ደግሞ በ biotin የበለጸገ ነው። በቂ biotin ን መውሰድ የፀጉርን እድገት ለማፋጠንናም የፀጉር መሳሳትንናም ራሰ በረሃማነትንም ይከላከላል። እንቁላል በቫይታሚን ዲ የበለጸገ ሲሆን ቫይታሚን ዲ ደግሞ ለጤናማ የፀጉር follicles አስፈላጊ የሆነ ንጥረ ነገር ነው። የቫይታሚን ዲ እጥረት የፀጉር መሳሳትን ያስከትላል። ስለዚህ እንቁላልናም ሌሎች በፕሮቲን የበለጸጉ ምግቦችን መመገብ ይህንን ጠቃሚ ንጥረ ነገር በበቂ እያገኛችሁ መሆኑን ለማረጋገጥ ይረዳል። እንቁላል omega 3 fatty acid ን በውስጡ ይዛል። ይህ እብጠትን ለመከላከልናም የፀጉርን ጤንነት ለማሻሻልም ይረዳል። Omega 3 fatty acid የፀጉር ህዋሳትን ለመመገብ፣ ለፀጉር መነቃቀል አስተዋጽኦ የሚያደርገውን እብጠትን ይቀንሳል። እንዲሁም ደግሞ ጤናማ የፀጉር እድገትንም ያበረታታል። እንቁላል በ iron ናም በዚንክ የበለጸገ ሲሆን እነዚህ ሁለት ጠቃሚ ማዕድናት ደግሞ ለጤናማ የፀጉር እድገት ጠቃሚ ናቸው። የብረት ወይም ደግሞ የ iron እጥረት የፀጉር መርገፍን ያስከትላል። ዚንክ ደግሞ የፀጉራችሁን ጤና ለመጠበቅናም ጠንካራና ጤናማ ፀጉር እንዲኖራችሁ አስፈላጊ ነው። እንቁላል በቫይታሚን ኢ የበለጸገ ነው። ይህ ቫይታሚን የ antioxidants ይዘት ስላለው የፀጉር ህዋሳትን በ free radicals ምክንያት ከሚደርስ ጉዳት ለመከላከል ይረዳል። ቫይታሚን ኢ የራስ ቆዳን የደም ዝውውርን ያሻሽላል። ይህም የፀጉር እድገትን ያሻሽላል እናም የፀጉር መርገፍን ይከላከላል። እንቁላልን በአመጋገባችሁ ውስጥ ማካተት ጤናማ የፀጉር እድገትን ለመጠበቅናም የፀጉር መርገፍን ለመከላከል ለሰውነታችሁ የሚያስፈልጉትን አስፈላጊ ንጥረ ነገሮችን ለማቅረብ ይረዳል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህን 8 ዋና ዋና ምግቦችን በአመጋገባችሁ ውስጥ ማካተት ጤናማ የሆነ የፀጉር እድገት እንዲኖራችሁ፣ የፀጉር መርገፍን፣ መነቃቀልን፣ መበጣጠስን ለመከላከል ይረዳሉ ማለት ነው። ምክንያቱም ፀጉራችሁ የሚፈልገውን አስፈላጊ የሆኑ ንጥረ ነገሮችን ሁላ ለማቅረብ ወይም ደግሞ እንዲያገኝ ይረዳሉ። ስለዚህ እነዚህ ምግቦችን በመመገብ የፀጉራችሁን ጤናማ የሆነ እድገትን መጠበቅ ትችላላችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አደርጋለሁኝ። ሀሳብ አስተያየታችሁም አይለየኝ እላለሁ። ይህንን ቪዲዮ ደግሞ ሁላችሁም በቅንነት like ና share በማድረግ ለሌሎችም አስተምሩ አዳርሱ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። ቻናሌን subscribe ማድረግ እንዳትዘነጉ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።